ስሜ እልፍነሽ ይልማ ይባላል። ከደብረ ዘይት ነው የመጣሁትኝ። ጌታ ያደረገልኝ፣ እኔ የመጣሁት ለአንድ ነገር ብቻ ነበረ። ለእኔ ግን እዚህ ቤት መጥቼ ብዙ ነገር ነው የተደረገልኝ። ብዙ ፈውስ ነው ያገኘሁት። ልጄ በጣም ጠጪ ነው፣ ከመጠን ያለፈ ጠጪ ነው። ተበላሽቶ፣ መልኩ ሁሉ ተበላሽቶ፣ ጥርሱ ሁሉ ተሸራርፎ፣ ሁለመናው እንደዚህ ጎብጦ በቃ እንደሌላ ነገር ሆኖ የምሆነው ነገር ለአመታት ለ15 ዓመታት መሆነውን ነገር አጥቼ በቃ ስጸልይ በየውቃቢ ቤት፣ በየጠንቋዩ ቤት፣ በየምኑ ገንዘቤን ሁሉ ስጨርስ ነበር። ምንም አይነት ተስፋ አላገኘውም። እያደር እየተበላሸ እያደር እየተበላሸ በቃ ተስፋ የመነመነ አእምሮዬ ሁሉ ተነካ። በጣም የምወደው ልጄ ነው። ከመጠን ያለፈ የድህነት ልጄ ነው። ምን አባቴን ምን ላድርገው? ወይኔ በቀደምኩኝ። እሱ አብዶ ጨርቁን ጥሎ ከመሄድ በፊት እኔ በቀደምኩ በሞትኩ፣ ራሴ ካጠፋ ደግሞ የሰማይ ቤቴ በቃጠሎ ነው የሚጠብቀኝ እያልኩ ሳዝን ነበር። አንድ ቀን ባለቤቴ አድቬንቲስት ነው። እንደዚህ ቴሌቪዥን ስመለከት ፎቶግራፍ ከአሜሪካን ሀገር ተልኮ አንዷ የካንሰር በሽታ እንደዚህ እንደዚህ ጓደኛዋ ብሎ ሲያስተዋውቅ አየሁኝና እንዲህ እኔስ ብሄድስ እስቲ እሄዳለሁ፣ ቆሳ እሄዳለሁ አልኩትኝ። ጌታ እዚሁም አለ፣ እዛ ብትሄጂ ምን ያደርጋል? እዚሁ በፍጹም የዚህማ አልሰማኝም። እኔ እዛው እሄዳለሁኝ አልኩኝ። ከልጄ ጋር መጣሁ። እዚህ ተያይዘን መጣ። ፎቶግራፉን ይዤ መጣሁኝና በጣም ወረፍ ግቢው ጥቅጥቅ ያለ ነው። ቤቱ ቀርቶ አላገኘንም። ወደዛ ጋር እንደምንም እየቀረብኩ እየቀረብኩ መጣሁ። እዚህ ጌታን ተቀበልኩኝ። መናገር አቃተኝ። በቃ እዛው ባላችሁበት ፎቶግራፉን ያዙ፣ ጸልዩ፣ ፈውስ አግኝታችሁ ነው፣ ፈውስ ሳታገኙ ከዚህ ቤት አትወጡም አለኝ መስፍን። እኔም በቃ በቅሬታ ምን አለበት እንዲህ ቢነካልኝ እያልኩኝ ሄድኩ። ብቻ እንግዲህ ይታይ የልጅ አምላክ ይታይ፣ እኔ እኮ ማስረሻ ነው ከነስሙም ማስረሻ ነው እያልኩኝ ተነስቼ ሄድኩ። ለራሴ እንኳን አልጸለይኩም። እኔ ለካ በሽታ አለብኝ፣ እኔ አላወቅኩም በሽታዬን። ሴት ሁሉ እንደዚህ ነው እንዴ እያልኩኝ መጥፎ ነገር የሚሸት ነገር ይፈሰኛል። ሽንቴን መቋጠር አልችልም። ይሄ ነገር ምንድን ነው? ሐኪም ቤት ሄዶ ምንድን ነው የምናገረው እያልኩኝ ጨርቅ ሁል ቀን እያደረግኩኝ እሄዳለሁ። ሱሪ መልበስ እወዳለሁ። ቀሚስ ስለብስ ስለሚበርደኝ በቃ ምንድን ነው መሆነው እያልኩኝ ነበረ እና የራሴ ትዝ አላለኝም፣ የልጄ ነው። እዚያው ቅባቱን እና ውሃ ገዝቼ ተጸልዮበታል። ያንን ዝም ብዬ አስቤውም አይደል ዝም ብዬ ቀመስኩኝ። ይሄን ወሰድኩና ለሱም አጠጣሁት፣ እኔም ጠጣ። ከዛን ቀን ጀምሮ ምንም ነገር ይኸው ድሮ ጨርቅ እያደረኩ ነው፣ ምንም ነገር የለም። እና የመጣሁት ለልጄ ነው። እኔም ተፈውሻለሁ። እኔማ ተፈውሻለሁ። ልጄም መጠጡን ይኸውና 5 ሳምንቱ መጠጥ የሚባል ነገር ትቷል። እኔ ደግሞ አሁን አጋጣሚ ሆነ ወደ ውጭ ለመሄድ ተዘጋጅቻለሁና እንዴት አድርጌ እሄዳለሁ ብዬ ነበር። አሁን ለጌታ ሰጥቼ መሄዴ ነው። ቪዛ ተመቶልኛል። ጌታ ይመስገን። ይኸው እቺ ልጅ ነች የጠራችኝ።
እጃችሁ ዘርጉና በአባት ልጅሽ ፎቶ ነው እሱ።
እቺ ልጅ ነች የጠራችኝ። አሜሪካን ነው ያለችው። የሆነ ነገር አስቤያለሁ መስፍን ጋር ጸልየሽልኝ ነይ ብላ እቤት ያለው ፎቶ ይኸው እናንትን ብዬ ነው የመጣሁትኝ። ቪዛ ተመቷል። ነገ ተነገ ወዲያ እሄዳለሁ። ጌታ ይመስገን። አሜሪካ።
በቃ ልትሄጂ ነው?
አዎ ልሄድ ነው። እመለሳለሁ።
በይ እንግዲህ አሁን አሜሪካ ያው ስትሄጂ አንድ ነገር ነው የምነግርሽ። ልጅሽን ለእግዚአብሔር አደራ ሰጥተሻል።
ሰጥቻለሁ። አዎ።
አደራ የሰጠሽው እግዚአብሔር ደግሞ ታማኝ ነው።
አሜን።
ከዚህ ሰዓት ጀምሮ ልጅሽ ላይ የሲጋራ ሱስ የለበትም፣ የመጠጥ ሱስ የለበትም።
አሜን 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 ጌታዬ አሜን።
እጃችሁ ዘርጉና ፈውስሽ ይጽና በሏት። እግዚአብሔር ከአንቺ ጋር ይሁን በሏት።